ሁሉም የእድሜ ክልል የራሱ የሚፈልገው ትኩረት አለ። በአፍሪካውያን አባባል ልጅን ለማሳደግ መንደሩ ሁሉ ያስፈልጋል ይላሉ።
ይሄ እድሜ በጣም ብዙ አይነት ለውጦች የሚካሄዱበት ነው። ሰውነት በጣም busy ነው በዚህ ሰዓት።
መስተካከል ያለበት አስተሳሰብ አዳጊ ወጣቶች ወላጆቻቸውን ይጠላል። ደግሞ ክፉ ነገርም ሲከሰትም ይታያል። በቃ ይሄ እድሜ እነሱንም እኛንም በከባድ ሁኔታ እንድናልፍ ወላጅ ነኝ አደራ ተቀብያለሁ።
እግዚአብሔር ሰውን ሲፈጥር የተለያዩ የሰው እድገት ሂደቶች ወይም ደረጃዎች አስቀምጧል እና በዚህ ሂደት ውስጥ ልጅነት አለ፣ አዳጊ ወጣትነት አለ፣ ጎልማሳነት አለ፣ እርጅና አለ። በእነዚህ የእድገት ደረጃዎች ውስጥ አካላዊ ለውጦች ይኖራሉ፣ አእምሯዊ፣ ስሜታዊ፣ ስነ ልቦናዊ ለውጦች በእያንዳንዱ የእድገት ደረጃዎች ውስጥ እናስተናግዳለን። ሁሉም የየራሱ የሆነ ባህሪያት አሉት፣ ጠቃሚ ወይም ጠንካራ ጎኖች፣ ገጽታዎች፣ አንዳንዴም ደግሞ ስራ የሚጠይቁ ክፍሎች ይኖሩታል። በዛሬው የሰማይ ፋሚሊ ምክክራችን አዳጊ ወጣትነትን በመረዳት በዚህ እድሜ ክልል ያሉ ወጣቶችን እንዴት እንደምናግዝ እንወያያለን ማለት ነው። ማህደርና ጌቱነን እንኳን ደህና መጣችሁ። እንኳን ደህና መጣ።
Okay፣ እንኳን ደህና ቆየሽኝ። ልክ ነው። ዛሬ እንግዲህ በተለይ ይሄኛውን የእድሜ ክልል ትንሽ እንነጋገርበታለን። ሁሉም የእድሜ ክልል የራሱ ገጽታ ስላለው የሚፈልገው ትኩረት አለ። ስንጀምር ግን በዚህኛው ልንጀምር ወስነናል። በአፍሪካውያን አባባል ልጅን ለማሳደግ መንደሩ ሁሉ ያስፈልጋል ይላሉ። It takes the whole village to raise a child ይላሉ። ልጆች የሚያድጉት፣ ታዳጊ ወጣቶች የሚያድጉት በብዙ ሰዎች እጅ ነው። ጎረቤቱ አለ፣ ዘመድ አዝማዱ አለ፣ ሐኪሞቻቸው አሉ፣ ትምህርት ቤት አስተማሪዎች፣ የአገልግሎት ሰጪ ድርጅቶች በየመንገዱና በየቦታው የሚያገኟቸው ሁሉ በልጆች እድገት ላይ አስተዋጽኦ ያደርጋሉ። አንድ ደቂቃም እንኳን ብትሆን። እንግዲህ ዛሬ የምንነጋገረው ጉዳይ የማይመለከተው ሰው እንደሌለ የሚያሳየን ነው። ልጆች የሚያልፉበት እኛም ደግሞ በልጆች ዘንድ የምናልፍባቸው አጋጣሚዎች ብዙ ናቸው እና እንዲያውም እኔ የምሰራበት ድርጅት የቀድሞ ፕሬዚዳንት የጻፉት አንድ መጽሐፍ Just a Minute የሚል፣ አንድ ደቂቃ የሚል ነው እና ከታሪኮቹ ማስታውሰው አንዱ አንድ ቀን መኪና እየነዳው ከፊቴ ሌላ አንዲት ሴት መኪና ትነዳለች እና ሁለቱ አዳጊ ወጣቶች ልጆቿ ከኋላ ወንበር ተቀምጠው ፊታቸውን ወደ ኋላ አዙረው ነበር አሉ። እና ያው እሳቸው ልጅን አገር እንደሚያሳድገው መንደር እንደሚያሳድገው የሚያውቁ የሚያምኑ ስለነበሩ ያቺን ደቂቃ ለመጠቀም ከልጆቹ ጋር እንደዚህ በምልክት ሰላም እያሏቸው እየተሳሳቁ የሆነ የሆነ ምልክት እያሳያቸው እንደ አጋጣሚ ሆኖ ሲቆሙ የቆሙበት ቦታ ተመሳሳይ ነው እና ትነዳ የነበረው እናትየው ወርዳ ጨበጠችኝና አመሰግንሃለሁ፣ ልጆቼ አባታቸው ከሞተ በኋላ ስቀው አያውቁም ነበርና ስላሳካቸው አመሰግንሃለሁ አለችኝ አሉ። ጥሩ መረጃ ነው ይሄ። ልጆችና አዳጊ ወጣቶችን ለማሳደግ ወደ ቀናው መንገድ ለመምራት አንድ ደቂቃም እንኳን ቢሆን divine ነው ነው የሚሉት እንዲያውም እሳቸው መለኮታዊ እድል ነው። ከልጆች ጋር የምንገናኝባቸው፣ ከወጣቶች ጋር፣ ከአዳጊ ወጣቶች ጋር የምንገናኝባቸው አንድ ደቂቃም እንኳን ብትሆን አሻሽተን የምናልፈው፣ ጥቂት አስተያየት ሰጥተን የምናልፈው። እንዲያውም በቅርብ ጊዜ ያገኘነው አንድ እኔ በልጆች አገልግሎት ያገለገልኩት ልጅ ያለኝን ስነግርሽ ነበረ። አንድ ወር ወይም 2 ወር ቢሆነው ነው። እሱ የሚኖርበት አካባቢ አልኮል መጠጣት በጣም የተለመደ ነው። Access ኡም አለ ደግሞ ባህሉም አለ። ግን እሱ አንድ ቀንም ጠጥቼ አላቅም አለኝ። ምሳ እየበላን እንዴት ስለው አንተ ነህ ምክንያቱ አለኝ። ምንም ሊመጣልኝ አልቻለም። ምንድን ነው ስለው አንድ ቀን እንዲሁ ተቃቅፈን እየሄድን ጨዋ ዜጋ መሆን አለብህ አልከኝ አለ። እና የትም ሀገር ሲሄድ የትም ቦታ ሲሄድ የመጠጣት እድል እንኳን እየኖረኝ ጠጥቼ አላቅም። Less than a minute ነው ይሄ እንግዲህ ከደቂቃ በታች ነው።
በዛ ታዳጊ ወጣት ህይወት ይህንን አስተዋጽኦ፣ ይህንን መልካም ተጽዕኖ ለማድረግ እድል የሰጠን። ግን ይሄኛው እድሜ ደግሞ አሁን እያሉ ያሉት እነሱ የተረዳችሁን አይደለም፣ ትታችሁናል። እንዲያውም አንድ 4-14 window የሚባል አገልግሎት ከ4 ዓመት እስከ 14 ዓመት ያሉ አዳጊ ወጣቶችን በተመለከተ ትኩረት የሚሰጥ፣ እዛ ላይ ከመላው ዓለም የጠየቋቸው ልጆች "You are losing us፣ እያጣችሁን ነው፣ ምክንያቱም እየተረዳችሁን ስላልሆነ እየተዋችሁን ነው። በተለይ ደግሞ ይሄ የአዳጊ ወጣትነት እድሜ ላይ የመተው እድሉ ሰፊ ነው፣ የተለየ ተፈጥሮ ስላለው።
ያ transition ም stage ስለሆነ ነው። መጀመሪያ በጣም ደስ የሚለው ጣፋጭ የሆነው የልጅነት ጊዜ እያበቃ ወደ አዳጊነት፣ ወደ independence፣ ራስን ወደ መቻል፣ የራስ ውሳኔዎች፣ የራስ ሙከራዎች የማድረግ ነገር ስለሚመጣ ከወላጆች፣ ከአሳዳጊዎች፣ ከትምህርት ቤት፣ እንዳልከው ከ village ኡ የተለየ ነገር ይመጣል ወይም መተውም ያጋጥማል ማለት ነው። ግን ስታወራ ስለ Just a Minute አንድ አቪዬሽን ላይ African American የመጀመሪያ ጥቁር ሴት successful የሆነች ሴት እያስታወስኩ ነበር። የእሷን show አይቼ ነበር እና እንኳን አይደለም ገና አዳጊ ላይ ያሉ ልጆች፣ እሷ ስራ ጀምራ የጀመረችው ምንድን ነው የሚባለው የሚመዘግቡት ወይ እንደዚህ አይነት ስራዎች ላይ ነበረ። Sales፣ እንደ sales ሲመጡ ተጓዦች smile አድርጋ የምታስተናግድ ልጅ ነበረች። በቃ that was it ስራዋ። ለመጀመሪያ ጊዜ notice ያደረገኝ ግን አንድ ሰው ነው አለች እና እሱ ሰው ነው በህይወቷ እንዲህ አይነት success ላይ እንድትደርስ ያደረገው። አንድ simple comment፣ በጣም ጥሩ ነው የምትሰሪው፣ customer ለማስተናገድ የምትሞክሪበት ፈገግታሽ፣ አቀባበልሽ እንደዚህ እንደዚህ ያላት ህይወቷን ቀየረው ማለት ነው። እና ይሄን ብታጠኝ ብሎ አንድ direction ነው የሰጣት፣ that's it። እና እንኳን አይደለም በዚህ መሰረት በሚጣልበት foundational በሆነው እድሜ ላይ አድገንም እንኳን የብዙ ሰዎች አስተዋጽኦ ውጤት ነን እና
አሁን በተለይ የምናነሳው እድሜ ላይ ትንንሽ አስተያየቶች የሚያመጡት በረከትም ኪሳራም disastrous ስለሚሆን በጣም በጥንቃቄ እንድናየው ትንሽ እንደው መግቢያ እንዲሆን እሱ ላይ ልጨምር። እኔም ሌላ አንድ ያስታወስሽኝ ታሪክ እንግዲያው ብዙ ልጆች ተመሳሳይ ቋንቋ የሚናገሩበት አንድ ክፍል ውስጥ ከሌላ ሀገር የመጣ የዛን አካባቢ ቋንቋ የማይናገር ልጅ ለመጀመሪያ ክፍለ ጊዜ አስተማሪዋ ልጆቹ እንዲተዋወቁ፣ ራሳቸውን እንዲገልጹ፣ ስማቸው እንዲያስተዋውቁ፣ ስለ ቤተሰቦቻቸው እንዲናገሩ አደረገች። ስለዚህ ልጆቹ መናገር ጀመሩና ያ ልጅ ልቡ ልትፈነዳ ደረሰች። እሱ ተራው ሲደርስ በምን ቋንቋ እንደሚናገር በጣም ግራ ገብቶት እየተጨነቀ፣ በዛች ደቂቃ ግን አስተማሪዋ ያደረገችው ነገር የልጁን ጠቅላላ የህይወት ክፍል የለወጠ ነው። ምንድን ነው ያደረገችው? ልክ የሱ ተራ ሲደርስ "ልጆች፣ በዓለም ውስጥ በጣም ብዙ ቋንቋዎች አሉ። ዛሬ አንዱን በጣም ደስ የሚለውን አንዱን ቋንቋ እንሰማለን" ብላ በራሱ ቋንቋ ራሱን እንዲያስተዋውቅ አደረገችው እና ያ ልጅ የታወቀ educator ወይም የትምህርት ባለሙያ ነው የሆነው በዛች ቀን ምክንያት። እና ይሄ በተለይ አዳጊ ወጣቶች አካባቢ ያለው ሁኔታ በደንብ በመረዳት፣ በማስተዋል፣ ጥቂት ትናንሽ አስተያየቶችንም እንኳን በጥንቃቄ የምናደርግ ሲሆን ይህንን የእድሜ ክልል ልማታዊ የማድረግ እድላችን የሰፋ ይሆናል።
ልክ ነው። ስለዚህ ወላጆች ሊሆኑ ይችላል፣ አስተማሪዎች፣ ቤተ ክርስቲያን፣ የወጣቶች አገልጋዮች፣ በአጠቃላይ ማህበረሰቡ ስለ አዳጊ ወጣቶች ስናስብ ምንድን ነው ወደ አይምሯችን የሚመጣው?
እስቲ እንደው ለተመልካቾቻችን ትንሽ ጊዜ እንስጥ። እስቲ ከልጅነት ወደ አዳጊ ወጣትነት የተሻገራችሁባቸውን ያንን season፣ ያንን ወቅት እስቲ አስታውሱት። ምን ነበር ለውጣችሁ? መንፈሳዊ በሉት፣ ስሜታዊ በሉት፣ አካላዊ በሉት፣ የነበራችሁ ስሜት፣ ከዛ ለእሱ ደግሞ የተሰጣችሁ ምላሽ ትንሽ እስቲ ያስቡ። እሱን እያሰባችሁ አብረን እንጓዝ እስቲ።
በዚህ እድሜ ላይ ተቀባይነት ለማግኘት እኛም ሆነን ስላለፍን የፈለግንበት፣ በጣም ደፈር ያለ ነገሮችን ያደረግንበት፣ አሁን የሚመለከቱንም ተመልካቾች፣ ቤተሰቦች ይህንን እንዲያስቡና ወደዛ እድሜያቸው ሄደው አሁን ልጆቻቸው ምናልባት እንዲሰሙት የማይፈልጉት፣ በጣም ብዙ የማይኮሩበት፣ ስህተት ሰርቻለሁ ብሎ የሚያስቡበት ነገር የሰሩበት እድሜ፣ እንደገናም ደግሞ በጣም ጥሩ ያሰቡበት፣ ለህይወታቸው የሚቀጥለውን አቅጣጫቸውን ሁሉ የሚለውጥ ውሳኔ ያደረግንበትም ጊዜ ነው። እና ይህንን እንደው ትንሽ መለስ ብለን እንድናስብና ግን ለዚህ ለአዳጊ ወጣትነት የሚሰጡ ስሞችን፣ አስተሳሰቦችን፣ ምላሾችን ደግሞ ትንሽም እንድንነጋገር አስባለሁ።
I think በእኛም ጊዜ አሁንም ያለ የሚመስለን፣ literature ኡም ደግሞ የሚነግረን ስለ አዳጊ ወጣትነት ትንሽ ገደድ ያሉ አመለካከቶች፣ misconceptions እንዳሉ እናያለን። ከጥቂት እውነት የተነሱ እንደሆኑ ገምታለሁ። በኋላም ላይ ትንሽ እናነሳሳቸዋለን። አንዱ አዳጊ ወጣቶች ወይም teenagers ወላጆቻቸውን አይወዱም የሚል ድምዳሜ፣ ትንሽ ገደድ ያለ አስተሳሰብ አለ።
ያው እንግዲህ ይሄ እድሜ በጣም ብዙ አይነት ለውጦች የሚካሄዱበት ነው። ሰውነት በጣም busy ነው በዚህ ሰዓት፣ አይምሮ በጣም busy ነው። ሳይንሱም እንደሚያረጋግጠው የአይምሮ እድገት በዚህ ሰዓት፣ የ information flow፣ የ critical thinking፣ የ emotion ኑ ምኑ የሚሰራበት time ስለሆነ፣ ባዮሎጂው ራሱ physical ሁኔታው ራሱ የሚቀየርበት ጊዜ ስለሆነ፣ ለብዙ ወላጅ ወይ ለብዙ አስተማሪ፣ ለብዙ አገልጋዮች በዚህ እድሜ ያሉ ወጣቶችን ሲመለከቱ የሚያዩት ፊት ለፊት ውጥት ብሎ የሚታይ ነገር አለ። የልጆቹ expression ሊሆን ይችላል፣ ንግግር ሊሆን ይችላል፣ ራሳቸውን የሚያቀርቡበት መንገድ ምንም ሳይናገሩ
በደንብ ብዙ መልእክት ነው የሚያስተላልፉት።
ታስታውስ ከሆነ last year፣ ባለፈው አመት high school የሚገቡ ልጆችን ሰብስበን high school የገቡ ልጆች ለገቢዎቹ ምክርም ሳይሆን experience እንዲያካፍሉ፣ ምንድናቸው challenge ኦች፣ ምን ይዘጋጁ ምናምን የሚል ነገር አዘጋጅተን ነበር። እና high school የገባው ልጅ ሲነግራቸው የነበረው በቃ አስተማሪ ምንም ቢሆን እንዳይጠምዳችሁ፣ አይን ውስጥ እንዳትገቡ፣ ምንም ባታረጉ ራሱ ትገባላችሁ፣ ፊታችሁ የሆነ ኩስትር ያለ እና ተመልካቾችም እንዲያስቡበት በቃ ፊታቸው የሆነ ጸብ የፈለገ የመምሰል፣ የማኩረፍ የሆነ የሆነ ነገር አለ እኮ። ብዙ ስራ በህይወታቸው፣ በአይምሯቸው፣ በሰውነታቸው እየተካሄደ ስለሆነ understandable ነው ይሄ ሁሉ ለውጦች መምጣታቸው። እና ግን እኛ ስንረዳቸው ስናያቸው ምንድን ነው የምናየው?
ጥላቻ አይደለም። አዎ ጥሩ። እኛ ይሄ ከውጭ ያለነው ሰዎች የሰራነው አረፍተ ነገር ነው። አየት አየት አደረግንና okay ልጄ እያልወደደኝ ነው፣ ጥላቻ ውስጡ ገብቷል የሚለውን ትርጉም የሰጠነው እኛ ነን። በቂ ምልክት አለን። ልክ ነው። አሁን ያልሻቸው በሙሉ የፍቅር ምልክት አይደሉም። ስለዚህ ከኔ ጋር ጠብ ያለው ነው የሚመስለው። አንዱ እንግዲህ መስተካከል ያለበት አስተሳሰብ አዳጊ ወጣቶች ወላጆቻቸውን ይጠላሉ የሚለው እንደገና እንዲታሰብበት፣ እንደማይጠሉ ደግሞ ብዙ መረጃ አለን። ትንሽ አደግ ብለውም እናያለን። ያ ወቅት ሲያልፍም ደግሞ ክፉ ነገርም ሲከሰትም ይታያል። እሱ አንዱ እሱ ነው። ሁለተኛው ደግሞ በጣም ሰነፍ ናቸው፣ mannerless ናቸው፣ ስርዓት አልበኛ ናቸው፣ አጥፊ ናቸው የሚለው አንዱ የተሳሳተ አመለካከት ነው።
እንግዲህ ይሄ universal መሆኑ ራሱ ምንድን ነው የሚያሳየን? ማለት በየትኛውም ሃይማኖት፣ በየትኛውም ጎሳ፣ የትኛውም ማህበረሰብ ላይ ያሉ አዳጊ ወጣቶች እንዴት አንድ አይነት ባህሪዎች ሊኖራቸው ቻለ? ይሄ ወደ ባዮሎጂ እንደገና እንድንመለስ፣ ወደ እግዚአብሔር ወደ ሰራው አስደናቂ ስራ እንድንመለስ እና እነዚህን የሚያሳዩትን ባህሪዎች፣ የሚያሳዩትን ለውጦች እንዴት አድርገን ወደ ኮትኩተን ወደምንፈልገው ወይም እነሱን ወደ ተሻለ ህይወት ሊያዘጋጃቸው ወደሚችል እንዴት እናድርገው ነው። እንግዲህ lazy ናቸው ወይ በጣም እቃ ፈልገው አያገኙም፣ ተልከው እንትን አይሉም፣ እንደዚህ ምናምን ለውጥ ላይ ስለሆኑ tendency ያቸው አሁን ለምሳሌ teenage ኦች በጣም ብዙ በመተኛት አይደል፣ በቃ ቶሎ ባለመንቃት።
ለማስነሳት ሲሞክር አንድ አባት ትዝ ይለኛል። ብርድ ልብሱን ሲጎትትበት ብርድ ልብሱን እየተከተለ እየተከተለ መሬት በዚያው ጥቅልል ብሎ ተኝቷል።
ስለዚህ ይሄ ልጅ አሁን rebel እያረገ ወይም በቃ ቆይ ዛሬ እንዲያረጋለሁ ብሎም intentional ምንም አይደለም። በሰውነታቸው ውስጥ በሚካሄደው ለውጥ ምክንያት act የሚያደርጉትን የሚገለጹ ባህሪዎቻቸውን ለብቻ እንድናይላቸውና እንዲህ አይነት ስሞች label ኦች እንዳንሰጣቸው ለማድረግ ነው እንግዲህ የዛሬው ውይይት።
ያ በተለይ ደግሞ ዓለም አቀፋዊነቱ ያነሳሽው ነገር በደንብ እንዳስብበት አድርጎኛል። እኔም በልጆቼ ውስጥ የሚካሄዱት ለውጦች እኔም በወጉ ስላላሳደግኳቸው፣ እነሱም ሞገደኛ ስለሆኑ፣ ጓደኞቻቸው የተበላሹ ስለሆኑ፣ በጣም መጥፎ ልጆች ስለሆኑ እንዳልሆነ ያሳየኛል። እንዴት ዓለም በሙሉ እንደሱ ይሆናል። ስለዚህ መነሻ ላይ እንዳነሳሽው እግዚአብሔር አምላክ የሰውን ተፈጥሮ ዲዛይን ሲያደርገው በልጅነት እንደዚህ ይሆናል፣ አዳጊ ወጣትነት ላይ እንደዚህ ይከሰታሉ። እንግዲህ ወላጆችን የሰጠው እነዚህ እነዚህ ነገሮች ቅርጽ እንድንሰጥ ነው። በዛ ጊዜ እኛ የምንሰጠው ምላሽ ቅርጻቸውን ይወስነዋል። በጣም ዋናው ነገር እሱ ነው። እንግዲህ አሁን እነዚህ misconception ኖች ማንሳት ያለብን የምንሰጠው ምላሽ ይወስኑታል። በዚህ አሁን በተለይ label ያልሽው ስም መስጠት፣ በቃ አንተ እንደዚህ ነህ ብለህ ከሰጠናቸው ቅርጻቸውን እየሰራ ነው ማለት ነው። ጥሩ አድርጎ ይህንን ህብረተሰብ የሚያስቸግር ወጣት ይሆናል። አቅምም ጉልበትም ስልጣንም እያገኘ ሲሄድ፣ ገንዘብም እያገኘ ሲሄድ ያንን እየተጠቀመበት ይሄዳል። ስለዚህ እነዚህ የተሳሳቱ አመለካከቶች ላይ በደንብ ማሰብ ይጠይቃል። Nurture and nature የምንለው ይሄ በተፈጥሮና ደግሞ የሚያድጉበትን አካባቢ ማስተካከል ልክ ነው። ይህንን ሲባል እንግዲህ አንዳንድ ወላጆች በተለይ hard headed የሚባሉ ጠንካራ አቋም ያላቸው ልጆች ያሏቸው ይኖራሉ። እሱ ላይ ደግሞ አዳጊ ወጣትነት ሲጨመርበት ከበድ የሚላቸው ወላጆች እንደሚኖሩ ተስፋ አደርጋለሁ። ግን ይሄ still ተፈጥሯዊ ሆኖ እንጂ በተለየ ሁኔታ የነሱ ልጅ ሞገደኛና አስቸጋሪ ስለሆነ አይደለም።
እንደው ስለ labeling ላይ ትንሽ ብንጨምርና ምክንያቱም ከልጅነት ጀምሮ የሚመጣ ነገር ነው እና ባልነው ቁጥር ለምሳሌ በጣም ሰነፍ ነው፣ ማንበብ አይወድም፣ አስቸጋሪ ነው ባልናቸው ቁጥር በእንደዚህ አይነት ቃላት ልጆቻችንን ወይም አዳጊ ወጣቶችን define ባረግናቸው መጠን እሱን እየሆኑት ነው የሚመጡት በቃ። እና እንደውም የሆነ research ም የሆነ ጊዜ ስናነሳው የነበረ አስተማሪዎች ጎበዝና ሰነፍ ብሎ የለዩቸው the reverse አድርገው ማለት ነው። ጎበዞቹ በዚህ በኩል ናቸው ብለው ግን እነዛ ብዙም የማይችሉት struggle የሚያደርጉ ተማሪዎች ነበሩ። ለአስተማሪው ግን አቀያይረው ስለነገሩት ሰነፍ የነበሩት በደንብ የማይሰሩት ልጆች ጎበዝ ናቸው ብሎ ስላሰበ attention ይሰጣቸዋል፣ ጥረታቸውን ያደንቅላቸዋል። በዛ ሰዓት እነዚህ በጣም high perform አድገው ተገኙና ወላጆች፣ አሳዳጊዎች፣ ቤተ ክርስቲያን በቃ this is the time ልጆችን ከዛ ከ negative definition labeling አውጥተን minute ኣችንን ሁሌ ሁላችንም ለልጆችን የምናገኝበት ሰዓት ይወስናል። አንዳንዶቻችን ቤታችን ውስጥ ይኖራሉ፣ አንዳንዶቻችን ቤተ ክርስቲያን፣ አንዳንዶቻችን በጉርብትና ሊሆን ይችላል። ግን ባገኘነው በስራም አጋጣሚ በአገልግሎት ሊቀበሉ ልንቀበል ስንሄድም በተለያዩ አጋጣሚ የምናገኛቸውን ልጆች intentionally positive የሆነ ነገር መልካም የሆነውን ነገር እንድንዘራባቸውና እነዚህ የተሰጡ በቃ የማይሰሙ ሰነፎች፣ የሚያስፈሩ ፊታቸውም ሀሳባቸውም በጣም እንደዚህ አይነት label ኦችን መቀየርን ማሰብ።
መቼም እኛም እንግዲህ ያለን ልጅ ስላለ አዳጊ ወጣት ትንሽ እንቀምሰዋለን ነገሩን እንደ ወላጆችን መረዳታችንን ለማሳየት ይሄ እድሜ በጣም ብዙ ነገር ይዞ ስለሚመጣ ከባድ ያደርገዋል። ግን ደግሞ ከባድ ስለሆነ የተሳሳተ ትርጉም መስጠት የለብንም። አንዲት ሴት እንደሱ አዳጊ ወጣት ልጇ በጣም ነርቧን ስትቋጨው እንደሱ ነው ያለችው። አዳጊ ወጣቶች ከእግዚአብሔር የተቀበልናቸው የእግዚአብሔር ቅጣቶች ናቸው አለች። በፍጹም በፍጹም የነገሩን ትልቅነት ከባድነት አሳይቶናል። ግን እኛ ስላልገባን ያንን ዘመን ገና by the way ገና ልጆች እያሳደግን ቆይተን ስለነበረ ነው ስላላወቅነው ናቸው፣ ቅጣት ናቸው፣ እርግማን ናቸው ብሎ ማሰብ ትልቅ misconception ነው። በብዙ ውጥረት ውስጥ የሚያልፉ ወላጆች ውጥረቱን admit እናደርጋለን። ቀርቷል ያ የዓለሙ ያኛው ቆንጆ ዘመን ቆንጆ
ያ ጣፋጭ የሆነው የሆነ መዋደድ፣ መቀራረብ፣ physically ም Emotionally ም መደናነቅ፣ ልጅነት የነበረው ጊዜ transition ላይ ነው፣ ተለውጧል ነው። እና ልጆቻችንም በዚህ ሂደት ውስጥ የሚያልፉት እኮ እነሱም ገና figure out አላረጉትም። ምን እንደሚሰማቸው አያውቁም። አንዴ ከፍ አንዴ ዝቅ ይልባቸዋል። እና ከእነሱ ጋር አብረን side ማድረግ ነው እንጂ against them ወይም ከእነሱ በተቃራኒ ሆነን መገኘት የለብንም። ቅድም ግን ስለ ነርቭ መቋጨት ስታነሳ የአንድ የነገሩንን experience ትዝ አለኝ። እናትየዋ በቃ ትነቅላለች፣ በጣም ያስቸግሩና የእነሱን ባህሪ handle ማድረግ ሲያቀታት በጣም እጮሃለሁ አለች። እና እሱን ለመቆጣጠር ሰዎች የመከሯትን share ስታረግ ነው። እና ልክ ስበሳጭ፣ ምክንያቱም በብስጭት ሆኖ የምንናገረው ነገር ሄዶ ለውጥ አያመጣም። ግን በተረጋጋ ሁኔታ ምንድን ነው ጉዳዩ፣ ከዛ ምንድን ነው መሆን ያለበት የሚል አይነት ውጤታማ ንግግር ለማካሄድ ይረዳ ዘንድ ነው እንጂ መቼም ልጆች ሁሌ ምንም አንቆጣቸው አይቀጡ ከሚል የመጣ አይደለም። Anyway ይቺ ወላጅ ምን መከሯት፣ ልክ እንትን ስትይ ሎሽን እጇ ላይ ታደርግና የተቀባች በቃ ወደ ራሷ ለመያዝ ማለት ነው፣ ንዴቷን calm ለማድረግ፣ ለመቀዝቀዝ። እና ከዛ በኋላ ትንሽ እፎይ ካለች በኋላ፣ እረፍት ካገኘች፣ ከወጣላት በኋላ ውይይቱን ለማድረግ።
ምክንያቱም scientifically ም ሲያነሱት አባቶች ልጆች ላይ ሲጮሁ 500 ፓውንድ የሚከብድ ነገር ነው ያሳርፉባቸዋል። ሴቶች ደግሞ እናቶች 300 ፓውንድ የሚከብድ ያህል ያሳርፋሉ ይላሉ። ስለዚህ ይሄ እድሜ በተለይ ደግሞ ብዙ የሚያስጮሁ ነገሮች ያመጣል። በደንብ እነሱ ሆን ብለው ባይሆንም እንኳን በቃ ይሄ እድሜ እነሱንም እኛንም በከባድ ሁኔታ እንድናልፍ የሚያደርግ ስለሆነ ወላጅ ነኝ እኔ፣ አደራ ተቀብያለሁ። እንግዲህ እኔ ነኝ እንጂ መለወጥ ያለብኝ እነሱን በዛ እኔ ስለቻልኳቸው ብቻ የመጮህ እድል የመጮህ መብት ስላለኝ ብቻ ማድረግ አይኖርብኝም። I think የእሷ ባል መሰለኝ እንደዚሁ በተለይ ሁለተኛ ልጃችን ከባድ ነበረች ይላልና አንድ ቀን መታ ሰደበችኝ አለ። በተለይ 13 ዓመት ሲሆናት እና እሱ ታሪኩን እያናገረ እኔ መበሳጨት ጀምሬ ነበር። እሱ ግን ልክ እንደ ሴትየዋ ሎሽን ባይጠቀምም ግን ራሱን በደንብ ቆንጥጦ ቀጥተኛ ሰው ነሽ፣ ደፋር ሰው ነሽ፣ አዎ የተሰማሽን ነገር በመናገርሽ ልክ ነሽ፣ ግን ይሄ ለአባቶች ትክክለኛ ቃል አይደለም፣ ተመለሺና አስበሽ ነይ። የዚህ አይነት ብዙ ንግግሮች እንደነበሯቸው ተናገረና ከዛ በኋላ ግን የተሻለ ሰው ሆና ባላት ማንነት ቁጥር ዝም ብሎ ስም ሳይሰጣት ግን ያላትን ማንነት ቀጥ ብሎ እንዲያድግ፣ እግዚአብሔራዊ ሆኖ እንዲያድግ አደረጋት። ከዛ በኋላ የልጆች እና የሴቶች መብት ተሟጋች ሆና አድጋ እንዳለች ሲነግረን ነበረ። ስለዚህ ይሄ እድሜ ክብደቱን መጀመሪያ እንቀበል።
አዎ፣ በቃ transition ላይ ነን። ከሚጣፍጠው የልጅነት ትዝታዎች፣ ጨዋታዎች፣ ጉንትያዎች፣ ቀልዶች ምናምን እያለፍን ወደ ልጆቻችን independent ራሳቸውን ወደ መቻል፣ ራሳቸውን ነገሮችን ወደ መሞከር፣ የራሳቸው ውሳኔ የሚኖርበት እድሜ ስለሆነ ከዛ ዝግጁነት ነው መጀመሪያ ያለብን። እንደው ግን ስለ አዳጊነት ካነሳን ዘንዳ አንተ ምን ታስታውሳለህ በራስህ እድሜ? አንዳንድ ትዝ ይሉኛል share ያረከንና የሞከርካቸው አስቂኝ ወይ ደግሞ በጣም ጨከን ያሉ ነገሮች ምን ነበሩ?
በተለይ የመጀመሪያዎቹ አካባቢ፣ የመጀመሪያዎቹ የአዳጊ ወጣትነት ክፍለ ጊዜ ላይ አይኔ ላይ ያሉ አንዳንድ የሞከርኳቸው ነገሮች፣ በሰው ዘንድ ትኩረት ለማግኘት የሞከርኳቸው ነገሮች እና የእናቴን ተኩ ጫማ፣ ረጅም ጫማ አድርጌ ሰፈር ውስጥ ወደዚህ ወደዚህ ስል ነበር። እና አሁን አሁን ሳስበው አሁን ራሱ በወቅቱ የነበረ ረጅም ተረከዝ ያለው ጫማ ምንድን ነበር አላማዬ? በዛ ላይ የሴት ጫማ ነው። ይሄ ከየትም exposure አግኝቼው አይደለም። ውስጤ የነበረው ለውጥ እየመጣ እየመጣ በዚህ መልኩ መገለጥ ጀመረ ማለት ነው። ትንሽ ደግሞ ከፍ ስል 14 15 አካባቢ ሲሆነኝ እናቴ ደጋግማ የምትጠራኝ ቦታ ነበረ። ጎረቤታችን አንዲት ልጅ ነበረች እና ደብተር ላመጣ ነው እሄዳለሁ፣ ደብተር ልመልስ ነው እሄዳለሁ። ስለዚህ ትንሽ ደግሞ ይሄ የተቃራኒ ጾታ መሳብ ሙከራዎች ያደርጉኝ ነበረ። አንቺ እንኳን እንደኔ አልነበርሽም፣ እንደው ግን ነበረሽ? እንዴት ነው ያለፍሽው?
እኔም ማስታውሰው በቤተ ክርስቲያን አብረን ካለን ወጣቶች ጋር አንድ ጊዜ ለምን vacation አንሄድ፣ 14 አመት ምን በሆን ነው ብዬ፣ አዎ፣ 14 15 አካባቢ ነው። እና ሁላችንም አይደለንም፣ even የተወሰነ በጣም የምንቀራረብ ተለይተን ከዛ ታወቀብን፣ Church ታወቀ። ያው ብዙ ምክርና ብዙ ነገር ተቀብለን እንዳልሄድን ግን አሁን ሳስበው ደነግጣለሁ። አሁን የኔ ልጆች ወንድና ሴት ሆነው ከአዲስ አበባ ውጪ ሩቅ ሄደው ማለት እንደ ወላጅ፣ እንደ አሳዳጊ፣ እንደ protector ልታስበው ትችላለህ ምን ሊፈጠር ሁሉ እንደሚችል። እና የዛኔ እኛ እሱን አላየነውም። በቃ ያው ለመታዘዝ ብለን ብቻ ነበር የታዘ። Anyway ግን አንደኛው ማስታውሰው እሱ ነው።
እንደው ያዳናችሁን ሰዎች ብባርካቸው ደስ ይለኛል። እንዲህ አይነት ሚስት ያስጠበቁልኝ እነዛን ክፉ ቀናት አሳልፈው ነው።
በጣም ለዛ ነው የሚያስፈልገን ቤተክርስቲያን watch የሚያደርግ፣ watchful፣ ለእኛ ልጆች የሚያዩልን፣ የሚከታተሉልን፣ የሚመልሱ የሚያስፈልጉ። ለዛ ነው village ኡን እንስራው ነው። አሁን እያንዳንዱ ሰው ቅድም እንዳልነው ሰከንድ ሊሆን ይችላል፣ ደቂቃዎች ሊሆን ይችላሉ፣ በደንብ ጊዜ ግማሽ ቀን፣ lifetime ሊሆን ይችላል encounter የምናደርገው ከነዚህ ልጆች ጋር። ስለዚህ ያንን ጊዜ intentionally እንጠቀምበት፣ ለማጠገን፣ ለማልማት፣ ለማሻሻል፣ ለመባረክ፣ ለመጠበቅ እንጠቀምበት ከማለት ነው። ሌላ ግን የማስታውሰው በጣም ከባባድ ስሜቶችን፣ ምናልባት እኔ ሴትም ስለሆንኩ ሊሆን ይችላል፣ emotional ከፍ ዝቅ ማለትና ይሄ አሁን ማስታውሰው በቅርብም ሳገለባብጥ ብዙ ወረቀቶች ስለነበሩ teenage ሆኜ የጻፍኳቸውን note ኦች ሳገኝ ምን ደርሶብኝ ነው ይሄን ያክል ማለት በዓለም ላይ እኔ ብቻ የሆነ ችግር የሚደርስብኝ እና በቃ የሚፈታ የማይመስል፣ ስለዚህ ከሰው ጋር interact ሳረግ ለቤተሰቤ፣ ለጓደኛ፣ ለትምህርት ቤት እንዴት አይነት ፊት፣ እንዴት አይነት የስሜት መዘበራረቅ እንደሚኖር መገመት እንችላለን። እና በዚህ እድሜ ያሉ ወጣቶች በቃ ከባድ ስሜት መሰማት፣ ይሄ ማይፈታ የዓለም መጨረሻ፣ ህይወታቸው ያበቃለት የሆነች ነገር happen ስታረግ፣ ከጓደኛ ጋር አኩርፏቸው ሊሆን ይችላል። የሆነ ነገር ሲፈጠር በቃ በጣም ትልቅ ግምት መስጠት፣ ይሄ ተፈጥሯዊ biological አይምሯቸው ገና እያደገ ያለበት ጊዜ ስለሆነ ይሄ የሚታሰብበት ጊዜ ነው።
አዎ፣ እንደው የዛሬውን ክፍለ ጊዜ ለመጨረስ ያህል በጠቅላላው እዚህ እድሜ ላይ ያሉ በሶስት ደረጃ ይከፍሏቸዋል። እንደው ሰብሰብ ሰብሰብ እያደረጉ የአዳጊ ወጣትነት እድሜ ከ12 ይጀምራል ነው የምንለው። አብዛኛው literature እንደሱ ይላል። ግን አሁን አሁን ወደ ታችን መውረድ ጀምሯል። Nutrition ኑም አኗኗሩ ምኑም እየተለወጠ ስለሆነ፣ so በአጠቃላይ ግን ከ12 እስከ 15 አካባቢ ያለው እድሜ ለማንነት ገጽታ መጨነቅ፣ ይህ self image ኣቸው ላይ ብዙ ጊዜ ማጥፋት፣ ማን ነኝ፣ ምን እመስላለሁ፣ በጓደኞቼ ዘንድ ያለኝ ተቀባይነት ምን ይመስላል፣ ለዚህ ዓለም ምንድን ነኝ እኔ የሚሉ ትልልቅ ጥያቄዎችን አካላዊም ጭምር ማለት ነው። ለዛ ነው በአብዛኛው መስታወት አካባቢ በተለይ ሴቶቹ ወንዶቹም ደግሞ በተለያየ መንገድ fit መሆናቸውን፣ by the way ደግሞ አለው ነገር like አፍንጫቸውም ጥርሳቸውም ምናቸውም ቡግ የሚልበት ወቅት ስለሆነ ቁመታቸውም የውጭው ማስተያየት ብዙ ስለሚሆን ትኩረት ይሰጡታል። እንደው እግረ መንገድ እዚህ ላይ ማንሳት የምፈልገው በጥንቃቄ ነው እዚህ ላይ comment መስጠት የሚኖርብን። እነሱ already ራሳቸውን እየፈለጉ በማንነት ጥያቄ ውጥረት ላይ ስለሆኑ ትንሽ ነገር ጠብ ስናደርግ ወይ እንዴት ወፍረሻል ብንል፣ እንዴት ድምፅህ እንዴት ሆነ ስንል እንላቸዋለን። ግን በተለይ ወቅቱን በጠበቀ ሁኔታ እነሱ stress ውስጥ ይሄ የውስጥ ሆርሞኑ ግፊት ውስጥ ባሉበት ወቅት ሲሆን እኔ ይሄን ሁሉ አልኩ እንዴ ቅድም እንዳልሽው ማለት ነው። እኔ በዓለም ላይ እኔ ብቻ ይሄን ያህል መከራ የደረሰብኝ ይመስለኛል እንደምትየው አይነት ማለት ነው። ስለዚህ የመጀመሪያው አካባቢ ስለ ማንነት self image ላይ የሚጨነቁበት አካባቢ አለባበሳቸውን ምንም የምንሰጣቸው አስተያየቶች መለስ ያሉ ቢሆኑ
በርህራሄ፣ ምክንያቱም በቃ እነዚህ ልጆች ግንባታ ላይ ነው ያሉት፣ ገና ብዙ አይነት ነገሮች በውስጣቸው እየተብላሉ ስለሆነ እኛ እዛ ላይ እንዳንጨምር፣ negatively እንዳንጨምር፣ ይልቁንም በሚደግፍ አለውላችሁ በሚል መልኩ እንዲሆን መጠንቀቅ እንዳለብን።
ስለ morning sickness ስታነሺ ነበረ። ስለ
እሺ፣ ምንድነው ሳስብ የነበረው ቅድም አንተ የሰጠኝ አስተያየት ትዝ ይለኛል። Morning እርጉዝ ሆኜ
አዎ፣ ገና የመጀመሪያ 3 ወር ላይ ማለት።
ዳግምን እርጉዝ ሆኜ መጀመሪያው፣ እኔም እንግዲህ ከዛ በፊት አርግዤ አላውቅም። ስለዚህ የመጀመሪያም experience ስለነበረ ብዙ አላውቀውም እንደ ሁለተኛ እንደ ሶስተኛ፣ እና ጸባዬ ለካ በጣም እንትን ብሏል፣ ከፍ ዝቅ ብሏል። እና እንደዚህ ግን አይደለም የምትቀጥይው አልከኝ። እና አሁን ቅድም ስናስብ ስንጨዋወት ስለ ልጆቻችን፣ ስለ አዳጊ ወጣቶች፣ እነሱማ እኔ እንግዲህ በዛ ሰዓት አንድ ሰው በውስጤ እያደገ ስለነበር የሆርሞን imbalance ኡ የሚፈጥረው ነገር ምናምን ሌላ ሰው አድርጎኛል ጸባይ። እነዚህ ልጆች ደግሞ እንዳለ life time ኣቸው construct የሚደረግበት፣ brain ኣቸው የሚያድግበት፣ ሰውነታቸው የሚቀየርበት ብዙ ግንባታ ያለበት ጊዜ ላይ እንዴት እንፈርድባቸዋለን? ይልቁንስ አብረን understand አድርገናቸው እንዴት እናግዛቸው ነው። እንደው አሁን የዛሬ ፕሮግራማችንን እዚሁ ላይ ብንጠቀልልና።
እሺ፣ እንደው ትንሽ እሱ ላይ ለመጨመር በጣም ጥሩ መግለጫ ያመጣሽው construction የግንባታ ሰፈር ይሄን ሰሞን በጣም ግልጽ ነው ለኛ። አካባቢው በደንብ መስማር ምንም ሊወጋን የሚችሉ ነገሮች፣ ገጽታው የተበላሸ ነገሮች በጣም ይገልጸዋል። ያንን እድሜ ድንገት ነው boom የሚያደርጉት። ቁመታቸው፣ ሰውነታቸው የሚለወጡ ነገሮች፣ ያልነበሩ ቤተሰቡንም እንዲያሳስቡ የሚያደርጉ ነገሮች በብዛት። ሌላውም እድሜ ከፍተኛ ለውጥ አለው፣ ግን ይሄኛው የሚታይ የሆነ ለውጥ ያለበት construction የሞላበት ጊዜ ነው። እና በተለይ construction ን በተመለከተ አንድ ጓደኛችን የቢሊ ግርሃምን ባለቤት ሩት ግርሃምን መቃብር አይቶ መጥቶ የነገረን ሁልጊዜ አይረሳኝም። መቃብሯ ላይ ያጻፈችው ምን ብላ ነው? "Construction over, thank you for your patience"፣ ግንባታው አልቋል፣ ስለ ትዕግስታችሁ አመሰግናለሁ ብላ ነው የጨረሰችው። ልክ እንደዚሁ እነዚህ ወጣቶቻችን፣ አዳጊ ወጣቶቻችን በብዙ የግንባታ ውጥንቅጥ ውስጥ ስለሆኑ ስለ እንድንታገሳቸው እንለምናለን። እግዚአብሔር ይባርካቸው። የሚቀጥለው ሳምንት እንገናኛለን።